ልጅ እንግዲህ ምን ያህል ሰሞንኛ መራር ሐዘን እንደሆነ እቺ የምትመለከቷት ልጅ እንግዲህ የገዛ ማዕተቧ ነው እንግዲህ አንቆ የገደላት። እንዲህ እያያችሁን ካላችሁ አሁን ከዛ ሆናችሁ ስታዩን የሆነ ምስኪኖች ብዙ ነገር ያጣን ምናምን ነው የምንመስለው አይደል? በፍጹም አይደለንም። እኛ የሚገባንን ነገር ምንም ያጣነው ነገር የለም፣ እግዚአብሔር ይመስገን። እንደኔ አመለካከት፣ እንደኛ ህይወት፣ እንደኛ ኑሮ ማለት ነው። ደስ ይላል። ሁለቱም ጾሞች ነው እኩል የገቡት፣ የክርስቲያኑም የሙስሊሙም፣ እንግዲህ ረመዳኑም የአብይ ጾሙም ገብቷል። በዚህ ሰዓት ሁላችንም መጾም ያለብን ሰዓት ነው። ሁላችንም እውነት ለመናገር ምክንያቱም የሚሰማው ይሰቀጥጣል፣ የምናየው በጣም ይከብዳል። በቃ የምንኖረው ራሱ በጣም ተስፋ አስቆራጭ ነው። ውሰደኝ ውሰደኝ የሚያሰኝ ህይወት ነውና። ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እንግዲህ አለን እኛ እግዚአብሔር ይመስገን። እንግዲህ ምንድን ነው የሚባለው፣ አድሮ መነሳት ውሎ መዋል በራሱ በጣም ቁም ነገር በሆነባት ሀገር ነው ያለ ነው። እኛ ግን እግዚአብሔር ይመስገን ከነ ሙሉ ጤንነታችን ሰላም ነን፣ ፍቅር ነን፣ ሁሉ ነገር ሙሉ፣ ሁሉ ተማም፣ ሁሉ እሽቅ ነው እና ሰላማችሁ ባላችሁበት ብዝት ይበል እያልን ነው እንግዲህ። እሺ ዛሬ የመጣንበት ቤተሰብ በጣም የሚያሳዝን፣ በጣም የሚያስከፋ፣ እንግዲህ በማንም ሰው ቤት ይድረስ የማይባል ጉዳይ ነው። ምክንያቱ ደግሞ እንደነዚህ አሁን እኛም ትንንሽ ልጆች አሉን። እቺን አፎሚያን የምታክል ልጅ እንግዲህ ምን ያህል ሰሞንኛ መራር ሐዘን እንደሆነ እቺ የምትመለከቷት ልጅ እንግዲህ የገዛ ማዕተቧ ነው እንግዲህ አንቆ የገደላት። እንግዲህ ማዕተብ ስናስር ጥንቃቄ ያስፈልጋል ለማለት ያክል ነው። ምክንያቱ ደግሞ አንዳንድ ሰዎች አላቅም የሆነ በጣም አስተሳሰር ማዕተብ ላይ ስታስሩ ለቀቅ አይልምና እንደዚህ አካባቢ ወደ ላይ ከፍ ምንድን ነው የሚባለው? እንደዚህ የለም፣ እንደዚህ እንደዚህ የሆነ እንደዚህ እንደዚህ የምታስሩ ሰዎች አላችሁ። እኔ እንዴት እንደሆነ አላቅም። እንዲህ የሚያንጠለጥሉ ወንዶችም አሉ ትልልቅ ምናምን ነገር፣ ግን ህፃናት ላይ ሲሆን ይከፋል፣ መጥፎ ነው፣ ከባድ ነው። እንግዲህ ዛሬ ከሰሞኑ የሰማነው ወሬ እቺን የመሰለች ልጅ ምን ያህል ለቤት ድምቀት እንደሆኑ፣ ልጆች እንኳን ሲተኙ normally እንኳን በእንቅልፍ ሲተኙ ምን ያህል ቤቱን ጭር እንደሚያደርጉ፣ ምን ያህል ድባቡን ሁሉ ነገሩን እንደሚወስዱ በጣም መገመት የማይከብድ ያክል ነውና እንግዲህ የዚች ልጅ ሞት በዚህ ልክ መሆኑ ያሳዝናል።
በጣም ያማል።
አዎ ምንድን ነው የሚሰማችሁ? እስቲ በቤተሰብ ቦታ ሆናችሁ፣ እናንተ በእነሱ ቦታ ሆናችሁ እስቲ አስቡት፣ በእናት ቦታ በአባት ቦታ ሆናችሁ እና ስለዚህ ጥንቃቄ ይገባል። ጥንቃቄ ያስፈልጋል። ለልጆቻችን በጣም ነው የሚያስፈልገው። ከብዙ ጩኸቶች በብዙ ነገሮች መሳቀቃችን ሳይቀር ዛሬ ደግሞ እንደዚህ በምናያቸው በእምነቶቻችን ልናረጋቸው በምንችላቸው ነገሮች እንዲታዩ እንድናጌጥ አይደለም። እነዚህ ልባችን ላይ ያሉ ነው። ረዘም ብለውም እንዲህ ቢከተቱ ምንም ችግር የለውም። የራስ ነው ማዕተብም፣ ማዕተብ ምልክት ነው አይደለ? ስለዚህ እንደዚህ ማድረግ ይሻላል። የሆነ ሰው ውበት፣ ሌላ ነገር ፍለጋ ጌጣጌጥ ይመስል እንደዚህ አይነት ነገሮች ስናረግ ትንሽ ዋጋ ሊያስከፍል ይችላል፣ በማናም በትልቅ ሰውም ላይ ቢሆን ማለት ነው። ስለዚህ እቺን የመሰለች ልጅ እንግዲህ በዚህ ልክ ማዕተቧን ማጣት ምን ያህል እንደሚያም በጣም ነው የሚያሳዝነው።
ማጣት ይከብዳል።
በጣም በጣም ከምላችሁ በላይ።
በእግዚአብሔር ስራ ጣልቃ መግባታችን አይደለም። እግዚአብሔር የወደደውና የፈቀደውን ነው የሚያደርገው። እግዚአብሔር በቃ የኔ ናት ለእናንተ አይደለችም ብሎ ነው የወሰዳት። ግን ሁኔታውን አጋጣሚውን እናስረዳችሁ ብለን ነው እንጂ በእግዚአብሔር ስራ ጣልቃ መግባት፣ እግዚአብሔር ከፈቀደ አሳይቶም ይነሳል እኮ። በቃ የኔ ናቸው ካለ የራሱ ናት። በቃ ወደዳት ወሰዳት። ግን ሁኔታውን ነው። ባካችሁ አንሰር ማህተም ምናምን ለህፃናት ሳይሆን ጥንቃቄ እናድርግ። ወረድ አድርገን ከጉሮሯቸው ዝቅ አድርገን፣ ምክንያቱም ለመበጠስ እንኳን አቅም አይኖራቸውም። ትልልቅ ሰው ቢሆን የሆነ ጭንቀት ሲሰማው ቶሎ ይበጥሳል። ህፃናት ግን የመበጠስ አቅም የላቸውም። ወይ እዛው እያኘኩት ምን እያሉት እዛው እየሰረሰረ ይሄዳል። እና ጥንቃቄ እናድርግ ልንላችሁ ፈልገን ነው እንጂ በማህተብ ትችት ምናምን ለማንሳት አይደለም። እንጠንቀቅ፣ በቃ እንሰር፣ ወረድ አድርገን ነው እንሰርላቸው፣ ለህፃናትም ለራሳችንም ቢሆን ምን እንደሚፈጠር አናውቅም።
አዎ በጣም ነው ማለት ያንን ነው። ጉልበት የላቸውም፣ ትንሽ ናት። አሁን እቺ ልጅን ይዋት እስቲ ልጄን ይዋት። አሁን በእሷ ቦታ ሆኜ ሳስበው ምን ያህል stress እንደሚይዘኝ መገመት አይከብድም እና ይከብዳል።
አቅም የላቸውም፣ መጫወት ነው። እንደገና በተኙበት ደግሞ በየትኛውም ቦታ እንቅልፍ ሊወስዳቸው ይችላል። እንደ ትልቅ ሰው የተሰማቸውን ስሜት መናገር እንኳን አይችሉም። እንኳን አይደለም ቢርባቸው መናገር የማይችሉ ሰዎች የሆነ ከማልቀስና የሆነ ነገር ውጪ ድንገት ድምፅ ያ ነገር ሳይሆን ደግሞ ውስጥ ውስጡን ሊያጠቃቸው ይችላልና ልጆች ያላችሁ ባካችሁ እንደዚህ አይነት ጥንቃቄ እንድትወስዱ ለማለት ያክል ነው። እና ከሀገራችን ኢትዮጵያ በጣም በብዙ መንገዶች አስከፊ ነገር ላይ ነው ያለነው ወዳጆቼ። ሁላችንም በተለይ ውጭ ያላችሁ የማዳም ቅመሞች ታውቃላችሁ፣ ውጭ ያላችሁ የተለያዩ አውሮፓም ሀገር ያላችሁ ሁሉም ሰው ለተሻለ ህይወት ለተሻለ ኑሮ በቃ የሚለፋው የሚጥረው የሚደክመው የሚወጣው ጥሩ ህይወት ለመኖር ነው። ያ ጥሩ ሆኖ ሳለ ግን እኛ ሰዎች ነን። በቃ መቼ እንደምንጠፋ አናቅም። መቼ እንደምንሞት አናቅም እውነት ለመናገር። ስለዚህ መስራት፣ መፍጋት፣ ማሰብ፣ መጨነቅ ምናምን መታገል ምናምን እንደዚህ ይሄ በቃ የህይወት ግዴታችንም ነው። በቃ በህይወት ዘመን በየሄድን ባለንበት የምናደርጋቸው ሁልጊዜም የሚሆኑ የህይወት ትስስራችን እስኪመስለን ድረስ ያሉ መልፋት፣ በቃ ምንም መድከም፣ የተሻለ ህይወት ለመኖር መታገል ይሄ ያለ ነው የትኛውም ህይወት ላይ። ግን አንዳንዴ ቆም ብለን ማሰብ ያስፈልጋል። ለራሳችን ስለ ራሳችን የሚበቃንን እናውቃለን። እኛ አሁን ለምሳሌ እስቲ ራሳችሁን check አድርጉ እስቲ በእውነት ምንድን ነው አሁን እኛ እኮ የሚበቃንን አናውቅም።
አናውቅም። ገና መጨመር እንመኛለን።
ሁልጊዜ መጨመር ነው። ትላንትና የነበርክበት ለምሳሌ 100 ብር የሌለ ሰውዬ ዛሬ 1000 ብር ስትይዝ ያንስሃል።
ሁለት
ሁለት ማድረግን ነው የምታስበው። ሁለት ሲኖር ሶስት፣ አራት እንደዛ ነው። በቃ የሆነ የፍላጎታችን መጠን በጣም በጣም በሚባል ደረጃ አናውቀውም እውነት ለመናገር አብዛኛዎቻችን። ስለዚህ እንደዛ የኖርን ደግሞ እስከ መቼ ሁልጊዜም በቃ ሁልጊዜ ትግል፣ ሁልጊዜ ስራ ባል ያለንን አለማወቅ ራሱ እኮ በጣም ከባድ ነው። እና ያለንን ለማወቅ ደግሞ እውቀት ይፈልጋል፣ መረጋጋት ይፈልጋል። እስቲ ያላችሁን እወቁ። እስኪ ባላችሁ ነገር ደግሞ ለመኖር ሞክሩ። ያላችሁ ነገር ላይ እያመሰገናችሁ ስትኖሩ ደግሞ ያ የጎደላችሁን ነገር ደግሞ ፈጣሪ ይሞላል። ስለዚህ ይኸው አሁን ለምሳሌ እነዚህ ወጣቶችን እዩዋቸው። እንግዲህ እነዚህ ሁሉ ወጣቶች በዚህ በ2017 ዓመተ ምህረት ያጣናቸው ወጣቶች ናቸው። በጣም የሚታወቁ የነገ ተስፋ ያላቸው በብዙ እንግዲህ ወጣቶች ናቸው። ሄኖክንም ታውቃላችሁ። እዚህ እንግዲህ ማስተርስ ያላቸው ተምረው ለሀገር ይጠቅማሉ፣ ለቤተሰብ ትልቅ ነገር ለቦታ ምናምን የታቀደላቸው ናቸው። ግን እነሱ ያቀዱት አይደለም፣ ሰው ያለመው አይደለም። እንግዲህ ሁላችሁ ወዳጆቼ እግዚአብሔር በሚፈቅደው መልኩ ሊወስደን ይችላል። የእኛንስ ምን እናውቃለን? አሁን እንዲሁም በኋላ ቀጣይ ነገ ይሁን ከነገ ወዲያ አመት ይፍጅ 2 ወር ይፍጅ በጣም ከባድ ነው። ስለዚህ በጣም በጣም ይከብዳል። እነዚህ ሁሉ ሞቶች እንግዲህ በዚህ ጊዜ በዚህ ዓመት ያሉ ናቸውና ስንቶቹን ሰማን። ስለነ ሄቨን አወራን አይደል? ስለ ህፃናት መደፈር፣ ስለ ጦርነቶች፣ ስለ ብዙ ነገር አወራንና አንዳንዴ እስቲ ያለንን ለማወቅ ቆም እንበል። በቃ ብንቆም ቤተሰቦቼ ብንቆም ባይነኝና እኔ ይገርመኛል በእውነት እግዚአብሔር ይመስገን። እኔ የህይወት ተሞክሮዬን ነው የምነግራችሁ። ማለት እኛ አሁን እንዲህ ከዛ ሁናችሁ እኛን ስታዩን የሆነ ስታዩን እንዲሁ ስታዩን መጀመሪያ የሚገርመኝ እንዲሁ እያያችሁን ካላችሁ አሁን ከዛ ሆናችሁ ስታዩን የሆነ ምስኪኖች ብዙ ነገር ያጣን ምናምን ነው የምንመስለው አይደል? በፍጹም አይደለንም። እኛ የሚገባንን ነገር ምንም ያጣነው ነገር የለም። እግዚአብሔር ይመስገን። እንደኔ አመለካከት፣ እንደኛ ህይወት፣ እንደኛ ኑሮ ማለት ነው። ምክንያቱም የሆነ ሲታይ አሁን luxury የሆኑ ነገሮች ላይኖሩ ይችላሉ፣ ግልጽ ነው።
እነሱን ያጣነው
ለሰው observe ምናምን የሚታዩ ነገሮች ያ አይደለም ነው። እንቁም እንዲህ ቆሞ ሰው ልጅ ቆሞ መኖርን የሚሄድበት መንገድ ካገኘን ይሄ በቂ ነው። እናንተ ከኛም ልትማሩ የሚገባው በቃ የሚገባን ምንድን ነው? የሚበቃን ምንድን ነው? አይበቃንም ወይ ያለን የጎደለንን አስቦ እስኪጨምርልን በስርዓት በፍቅር ብንኖርስ? እነዚህን ነገሮች አስቡ ወዳጆቼ።
በእውነት እኔ እንደ የሆነ ሰባኪ መሰልኩ መሰለኝ።
ፈጣሪ አንራቅ።
ሰባኪ እና ሁላችሁም በየሃይማኖታችሁ አሁን እንግዲህ እግዚአብሔር ይመስገን ደስ ይላል። ሁለቱም ጾሞች ነው እኩል የገቡት፣ የክርስቲያኑም የሙስሊሙም፣ እንግዲህ ረመዳኑም የአብይ ጾሙም ገብቷል። እግዚአብሔር ለበጎ ነው። እንግዲህ እንደነዚህ በሀገራችን በጣም ጾም የሚያስፈልግባት ጊዜ ነው። እንግዲህ ጾማችንን በአግባቡ ጾመን፣ ከሁሉ ነገር ጾመን በፍቅር በሰላም እንግዲህ እንደው ጤና ካጡ ሰዎች ጤና እንዲያገኙ ጸልየን፣ ደግሞ የሚችሉ አቅም ያላቸው ደግሞ በገንዘብ ረድተው፣ የሆኑ ነገሮች ያለ በቃ ምን ልበላችሁ፣ ሁሉም ሰው በሚችለው አቅም ልክ በመጸለይም ሊሆን ይችላል፣ መልካም ነገር በመመኘትም ሊሆን ይችላል፣ ተስፋ በመስጠትም ሊሆን ይችላል፣ አይዞህ በማለትም ሊሆን ይችላል። እና እንደነዚህ አይነት ነገሮች የምናረግበት ወቅት ነው አሁን የጾም ወቅት ስለሆነ ማለት ነው። በሁለቱም ሃይማኖት ረመዳኑም ተይዟል፣ የአብይ ጾሙም ስላለና።
በነገራችን ላይ ለሙስሊም ቤተሰቦቻችን፣ ምርጥ የቤተሰቦቻችን እንኳን ለረመዳን ጾም አደረሳችሁ። ለክርስቲያን ቤተሰቦቻችን ደግሞ ሁለተኛ ሳምንታችንን ይዘናል። ጾም አሪፍ ነው፣ ደስ ይላል። ከእግዚአብሔር ጋር የምንገናኝበት ነገር ነው። በርቱ ለማለት ያክል ነው በመሀል ጣልቃ የገባሁት።
አዎ ጥሩ ነው። እንግዲህ ያው ጾም ነው እንግዲህ እኛ ለእኛ ነን። እንግዲህ ሀሳብ ነው የሰው ልጅ የሚያኖረውና ብቻ በሀሳብ የሚበቃንን እህት ወንድሞቼ እናውቃለን ልፋት በጣም አንድ አረብ ሀገር ላይ የምትገኝ የማዳም ቅመም ምን ያህል ልትለፋ እንደምትችል እንግዲህ ዛሬ በዚህ በረመዳን ወቅት ያላችሁን ልፋት መናገር አይከብድም። እንኳን እናንተ አረብ ሀገር ያላችሁ ብዙ ዝግጅቶች የሚፈልጉ የሙስሊም እንግዲህ ኢፍጣር time ላይ የሚዘጋጁ ዝግጅቶች ምን ያህል ልፋት ያን ሁሉ አዘጋጅታችሁ እንደገና ደግሞ የተጠቀሙባቸውን ነገሮች ደግሞ ምን ያህል ልፋት እንዳለው መገመት አይከብድም። ምክንያቱም አሁን እኛ አካባቢ እንኳን እዚች ኢትዮጵያ ውስጥ ሆነን እንኳን ባለን አቅም እንግዲህ ሙስሊም ቤቶች እንኳን ኢፍጣር ሰዓት ላይ የሚዘጋጁ ከጠዋት ጀምሮ ከሾርባ ዝግጅት ጀምሮ ምናምን ያለው ነገር በጣም ያደክማል። እህቶቻችን በጣም ይደክማሉ፣ እናቶቻችን በጣም ይደክማሉና አይዟችሁ እንግዲህ ደስ ይላል። ምክንያቱም ደግሞ ይሄ ጸጋ ነው፣ መሰጠት ነው። እንግዲህ ለሃይማኖታችሁ አንድ ሴት ልጅ እንግዲህ ቤት ውስጥ ላሉ ነገሮች ሁሉ እነዛን ነገሮች 30 ቀናት ሙሉ ረመዳን ጾም ላይ የምትለፋው በቃ የምትደክመው ከጾሙ ባሻገር ተጨማሪ በጣም load ያለባት ጫና ያለባት ሴቶች ናቸው፣ እናቶቻችን እህቶቻችን ናቸው እና በሙስሊም ቤት ላይ ስለዚህ አይዟችሁ እንግዲህ ዋናው ለበጎ ነው። በዚህ ሰዓት ሁላችንም መጾም ያለብን ሰዓት ነው። ሁላችንም እውነት ለመናገር ምክንያቱም የሚሰማው ይሰቀጥጣል፣ የምናየው በጣም ይከብዳል። በቃ የምንኖረው ራሱ በጣም ተስፋ አስቆራጭ ነው። ውሰደኝ ውሰደኝ የሚያሰኝ ህይወት ነውና እግዚአብሔር እንግዲህ በጎና ያምጣ ከምንም በላይ እና ለእናንተም መልካም ጾም ለማለት ያክል ነው። እንግዲህ ለጥንቃቄ ያክልም ያልናቸው ቪዲዮዎችን እንድትወስዱ ነው። ብቻ አሪፍ ነገር ይኖረናል። እንግዲህ በቀጣይ የህይወት ተሞክሯችንን የምንኖርበትን ዘዬ ለእናንተ ከጠቀመ እንግዲህ እናካፍላለን። የተሻለ ህይወት ብትኖሩም የሆነ ከኛ የተሻለ የሚባል ህይወት ብትኖሩም እንኳን የሆኑ የሆኑ ነገሮች ላይ ድንገት ትምህርት ልንሰጥ እንችላለን እና የህይወት ተሞክሯችንን እናካፍላችኋለን። ሰላማችሁ ይብዛ። ብቻ በአጠቃላይ አሁን እንወዳችኋለን። እንግዲህ ይህን ለማለት ያክል ነው። በሌላ ቪዲዮ ከች ከቻሳ እንላለን። ሰላማችሁ
ግን በነገራችን ላይ ቤተሰብ subscribe ኣችን በጣም ምንም እዛው ቀረን፣ 7 ላይ ቀረን እኮ። እስቲ ከፍ ከፍ አድርጉን፣ አንሱን። ምንድን ነው እውነት ነው። አንዳንድ commentator ኦች ላለው ነው እንዲ ያሉ፣ እኛንም አንሱን። እኛም ነገ የተሻለ ነገር
እንፈልጋለን። በጣም የሚገርመው አዎ ኢትዮጵያ ውስጥ ያው የተለመደ ነው። በነገራችን ላይ ላለው ወደዛ እንዲህ ማለት ማለቅለቅ ነው የሚባለው። ላለው ማለቅለቅ የተለመደ ነው። ግን ይኸውላችሁ እንደዛ
አንሱን። ደስተኛ ነው የምትሆኑት፣ አይከብዳችሁም። አንድ በአንድ እጃችሁ ነካ
ምን ይከብዳል? በቃ በጣም ቀላል ነገር እኮ subscribe አድርጎ የሆነ በቃ ደውሏን ምልክት ተጭኖ መሄድ በጣም simple ነው። ለማንኛውም
ቪዲዮዎቻችንን ገብታችሁ highlight ም ቢሆን አየት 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 አድርጋችሁልን ውጡ። እናንተ በምታዩት እኛ እንጠቀማለን። አበረታቱን ለማለት ያክል ነው። በጣም እንወዳችኋለን። ሰላማችሁ ይብዛ።
ቻው እንግዲህ።